ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ለዕለቱ የተመራረጡ ፖሊሳዊ ዘገባዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ግዛቸው ገለታ ነኝ። ኢትዮጵያና ደቡብ ሱዳን በፖሊሳዊ መስኮችና ተጓዳኝ የጸጥታ ጉዳዮች ላይ ቅንጅታዊ አሰራርን መፍጠራቸው ለቀጠናው ሁለንተናዊ ሰላም ከፍተኛ አስተዋጽኦ እንደሚኖረው ተገለጸ። እድሉ ንጉሴ ተጨማሪ ዘገባ አለው።
በቅርቡ የደቡብ ሱዳን ብሔራዊ ፖሊስ ኃላፊዎች ወደ ኢትዮጵያ በመምጣት በሁለቱ ሀገራት ሁለንተናዊ የደህንነት ጉዳዮች ዙሪያ በጋራ ለመስራት መመካከራቸው ይታወሳል። ሰሞኑንም የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተመራ ልዑክ ወደ ደቡብ ሱዳን በማቅናት ሁለቱ ተቋማት በጋራ መስራት የሚያስችላቸውን ስምምነት በደቡብ ሱዳን የኢትዮጵያ አምባሳደር ነቢል መሐመድና በኢትዮጵያ ደቡብ ሱዳን አምባሳደር ጀምስ ሞርጋን በተገኙበት የጋራ መግባቢያ ሰነድ ተፈራርመዋል። የስምምነት ፊርማው ድንበር ተሻጋሪ ወንጀሎችን፣ ህገወጥ የሰዎች ዝውውርን፣ ህገወጥ የጦር መሳሪያ ዝውውርን ለመቆጣጠርና ለመግታት የኢትዮጵያ ፖሊስ ዩኒቨርሲቲና በደቡብ ሱዳን የፖሊስ ማሰልጠኛ ማዕከል የልምድ ልውውጥና ስልጠናዎችን ለማድረግ እንዲሁም የጋራ ኦፕሬሽኖችን በጋራ ለማከናወን የሚያስችል መሆኑ ተነግሯል።
በሁለቱ አገራት መካከል ያለውን የፖሊስ አገልግሎት በተሻለ ደረጃ የሚያቀላጥፍና በተለይም በ border አካባቢ ያሉ የጸጥታ ችግሮችን በጋራ ለመፍታት የሚያስችል፣ እንደዚሁም ድንበር ተሻጋሪ የሆኑ የወንጀል ጉዳዮችን በጋራ መቆጣጠር የሚያስችል፣ ለምሳሌ የሰዎች ዝውውርን፣ ህገወጥ የሰዎች ዝውውር፣ ህገወጥ የጦር መሳሪያ ዝውውርና ሌሎች የህገወጥ የገንዘብ ዝውውርን በጋራ ሆነን በቀላሉ በሁለቱ ሀገራት መካከል የሚፈጸሙ ወንጀሎችን በጋራ ለማጣራትና ችግሮችን በጋራ ለመፍታት የሚያስችል፣ ለሌሎች የአፍሪካ ወንድም ሀገሮችም ጭምር ምሳሌ በሚሆን ደረጃ ተባብረን የምንሰራ ይሆናል።
የሁለቱ ሀገራት ግንኙነትም በፖለቲካና በዲፕሎማሲ የተገደበ ሳይሆን ዜጎቻቸው ተዋልደው የኖሩ ግንኙነታቸውም ቤተሰባዊ መሆኑን በመጥቀስ የጋራ መግባቢያ ሰነዱም የሁለቱ ሀገራትን ደህንነት ለማረጋገጥ ድንበር ዘለል ወንጀሎችን በጋራ መከላከል የሚያስችል ነው ብለዋል።
የኢትዮጵያ ፌዴራል ፖሊስ ከ South Sudan Police Service የተለያዩ ልምዶችንና የስልጠና የአቅም ግንባታ ስራዎችን እኛም ከነሱ ልምድ ለመውሰድና በጋራ ለመስራት ተስማምተናል። ለዚህ በዛሬው ዕለት የተፈራረምናቸው ሰነዶች በቀጣይ የሁለቱን አገር የፖሊስ አገልግሎት ወደ ተሻለ ደረጃ የሚያደርስና በተለይም ደግሞ የአካባቢውን አገራት በማስተሳሰር የተሻለ የፖሊስ አገልግሎት ለሕዝቦቻችን ለመስጠት፣ ወንጀለኞች በየትም ቦታ መዳረሻ እንዳያገኙ ወንጀልን መከላከል የሚያስችልና የተሻለ ሰላምና ጸጥታ እንደዚሁም ልማት ለማረጋገጥ ይሄ ትልቅ አቅም ስለሆነ ይህንን ወደፊት የምናስቀጥል ይሆናል።
የደቡብ ሱዳን ብሔራዊ ፖሊስ አዛዥ ኢንስፔክተር ጄኔራል አጃክ አካጅ ማሎክ በበኩላቸው ደቡብ ሱዳንና ኢትዮጵያ ለረጅም ዓመታት የቆየ ግንኙነት እንዳላቸው አስታውሰው የዛሬው ስምምነትም ለትውልድ መሰረት የሚጥል መሆኑን በማንሳት በሁለቱ ሀገራት የፖሊስ ተቋማት መካከልም እንዲህ አይነት ስምምነት የመጀመሪያው ነው ያሉት ኢንስፔክተር ጄኔራሉ ይህ ስምምነትም ታሪካዊና የሁለቱን ሀገራት ግንኙነት የበለጠ የሚያጠናክር መሆኑን በማንሳት ለተግባራዊነቱም የሀገራቱ የፖሊስ ተቋማት በጋራ እንደሚሰሩ ጠቅሰዋል። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በደቡብ ሱዳን በነበራቸው ቆይታ የፕሬዝዳንት ሳልቫኪር የጸጥታ አማካሪ የሆኑት ጀነራል ቱቱና የሀገር ውስጥ ጉዳይ ሚኒስትር ጀነራል ፓልማዮ እንዲሁም የሀገር ውስጥ ደህንነት ዳይሬክተር ጀነራል የሆኑት ጀነራል አኮል ኩል ጋር ተገናኝተው በጸጥታና ደህንነት ጉዳዮች ዙሪያ በጋራ ምክክር አድርገዋል።
በዓለም አቀፍ የሰላም ማስከበር ተልዕኮች ላይ ሴት የፖሊስ አመራርና አባላትን ተሳትፎ ለማሳደግ በትኩረት ሊሰራ እንደሚገባ ተጠቆመ። ተጨማሪ ዘገባ አለን። በተባበሩት መንግስታት የሰላም ማስከበር ተልዕኮ ኢትዮጵያን ወክለው የሚሰማሩ የ Individual Police Officer IPO የፖሊስ መኮንኖች ለዓለም አቀፍ የግዳጅ አፈጻጸም ብቁ የሚያደርጓቸውን የሰላም ማስከበር ስልጠናዎች በመውሰድ ለስምሪት የሚያበቋቸውን ፈተናዎች አልፈው በዝግጁነት እየጠበቁ ሲሆን፣ በመጀመሪያ ዙር ለሰላም ማስከበር ተልዕኮ የሚጓዙ የ IPO አባላት የፖሊስ መኮንኖች በፌዴራል ፖሊስ ኮሚሽን ሽኝት ተደርጎላቸዋል። በሽኝት መርሃ ግብሩ ላይ ተገኝተው የስራ መመሪያ ያስተላለፉት በፌዴራል ፖሊስ ኮሚሽን የአስተዳደርና ልማት ዘርፍ ኃላፊ ምክትል ኮሚሽነር ጄኔራል ተኮላ አይፎክሩ በዓለም አቀፍ የሰላም ማስከበር መድረኮች ላይ ታሪካዊ የተምሳሌትነት ሚና ስትጫወት የኖረችውን ኢትዮጵያን በመወከል ለዚህ ታሪካዊ ግዳጅ የተሰማሩ የፖሊስ መኮንኖቹ ጥብቅ በሆነ ፖሊሳዊ ስብዕና እየተመሩ የተሰጣቸውን ዓለም አቀፍ ግዳጅ በስኬት በመፈጸም የሀገራቸውን መልካም ስም አስጠብቀው እንደሚመለሱ የጸና እምነት እንዳላቸው በመጠቆም ለተጓዥ መኮንኖቹ መልካም ምኞታቸውን ገልጸዋል።
ኢትዮጵያ ሀገራችን በዓለም አቀፍ ሰላም ማስከበር ታሪክ ትልቅ የጎላ ስም ያላት፣ ልጆቿ በጥሩ ዲሲፕሊን፣ በጥሩ የስራ ተግባቦት ወይም ተቀናጅቶ በመስራት፣ አስፈላጊ በሆነበት ቦታ ላይ ደግሞ አስፈላጊውን ወታደራዊ ዝግጁነትና ወኔ በተሞላበት ከሌሎች ዓለም አቀፍ ሰላም አስከባሪ ወንድሞቻችንና እህቶቻችን ጋር በድል ሲቀዳጅ የመጣ ሰራዊት እና ታላቅ ታሪክ ያለው ሰራዊትና ሀገር ናት።
የ Individual Police Officer አባላት የፖሊስ መኮንኖቹ በበኩላቸው የተሰጣቸውን ዓለም አቀፍ ተልዕኮ በብቃት ለመወጣት በሚያስችላቸው የዝግጁነት ደረጃ ላይ መሆናቸውን በመግለጽ ግዳጃቸውን በስኬት ለማጠናቀቅ በሙሉ ቁርጠኝነት እንደሚሰሩ ተናግረዋል። ለስምሪት ከተዘጋጁት የ Individual ፖሊስ ኦፊሰሮች መካከል ሴት የፖሊስ መኮንኖች የሚገኙ ሲሆን፣ በዚህ ዓለም አቀፍ የሰላም ማስከበር ተልዕኮ ላይ ሴት የፖሊስ አመራርና አባላትን ተሳትፎ በማሳደግ ለመሰል ዓለም አቀፍ ተልዕኮዎች የበኩላቸውን ሚና እንዲያበረክቱም ከፍተኛ ትኩረት ተሰጥቶ ሊሰራ እንደሚገባም ተገልጿል።
ተልዕኮ ተሰጥቷት በብቃት የምትወጣዋ ሴት በአግባቡ ኃላፊነት እንዲሰማት ከተቋሙ መሰራት የሚገባው በጣም ብዙ ያልተሰሩ የቤት ስራዎች አሉ። የአቅም ችግር ከሌለ፣ የ commitment ችግር ከሌለ የማብቃት ችግር አለ ማለት ነው። ስለዚህ ማብቃት ላይ መሰራት አለበት። ለዛ ሴቶቹ ከበቁ ወደፊት ይመጣሉ። እንደ ራሴ እኔ በማለፌ ደስተኛ ነኝ።
የፌዴራል ፖሊስ ወንጀል መከላከል በአዋሽ 7 ማሰልጠኛ ማዕከል ለ2 ወራት ያሰለጠናቸውን ጀማሪ አመራሮችና የረጅም ርቀት የሬዲዮ ኦፕሬተሮችን አስመረቀም። ዘገባው የታረቀኝ እጀታ ነው። ገዛ ጌታውን እንደሚከተለው ያቀርበዋል።
የፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ ለተከታታይ ለ2 ወራት በአዋሽ ማሰልጠኛ ማዕከል ያሰለጠናቸውን 11ኛ ዙር የጀማሪ አመራሮችና የ15ኛ ዙር የረጅም ርቀት የሬዲዮ ኦፕሬተሮች ሰሞኑን በድምቀት አስመርቋል። ጀማሪ አመራሮቹ በስልጠና ቆይታቸው ህገ መንግስት፣ የወንጀል ህግና የወንጀል ስነ ስርዓት ህግ፣ ፌዴራሊዝም፣ የስራ አመራር ኮርስ፣ ፖሊሳዊ ዲሲፕሊን፣ መልካም አስተዳደር፣ የቅድመ ወንጀል መከላከልና የፖሊስ ዶክትሪንን ጨምሮ ሌሎች መሰል ትምህርቶችን መውሰዳቸው ተገልጿል። መሰረታዊ የረዥምና የአጭር ርቀት ሬዲዮ ግንኙነት ማኑዋሎችን፣ የኦፕሬተር ተግባርና ኃላፊነት፣ የመረጃ አያያዝና ሚስጥራዊ ሰነዶች፣ የሳይፈር ኮድና የኮምፒውተር ትምህርቶችን መውሰዳቸው ተነግሯል። ተመራቂዎቹ የአካል ብቃትና ወታደራዊ ስልጠናዎችን መሰልጠናቸውም ታውቋል። የፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የሰው ሀብት ስራ አመራር ስልጠና ምክትል ዳይሬክተር ምክትል ኮማንደር ሰማኝ ይደነቅ በበኩላቸው ስድስተኛው ሀገራዊ ምርጫ ያለምንም የጸጥታ ችግር እንዲካሄድና ፖሊስ ከየትኛውም የፖለቲካ ወገንተኝነት ገለልተኛ ሆኖ የህግ ማስከበር ስራ እንዲሰራ ተቋሙ የፖሊስ ዶክትሪን በመቅረጽ በየደረጃው ላሉ የፖሊስ አመራሮችና አባላት ስልጠና እየሰጠ መሆኑን ተናግረዋል። የፖሊስ አመራሮችንና አባላትን አቅም ለማጠናከር የጀመሩትን ስልጠና ለማስቀጠል በቅርቡ የአድማ ብተና አመራሮችን በሁለት ዙር ለማሰልጠን ዝግጅት ማጠናቀቃቸውንም ምክትል ዳይሬክተሩ ገልጸዋል።
በአዲስ አበባ ከተማ ህጻናት ተሰርቀው እየጠፉ ነው በሚል የሚሰራጩ መረጃዎች ከእውነት የራቁ መሆናቸውን የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን አስታወቀም። ዝርዝር አለን። ህጻናት እየተሰረቁ ነው በሚል በተለያዩ ማህበራዊ የመገናኛ ዘዴዎች አማካኝነት የሚሰራጩ መረጃዎች ህብረተሰቡን ያለአግባብ ለስጋት እየዳረጉ መሆናቸውን የገለጹት በአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ ዘርፍ ኃላፊ ምክትል ኮሚሽነር ሐሰን ነጋሽ፣ ፖሊስ በጉዳዩ ላይ ባደረገው ማጣራትና የምርመራ ስራ በአዲስ አበባ ከተማ ከህጻናት መሰረቅ ጋር ተያይዞ የሚወጡ መረጃዎች ተጨባጭ መሰረት የሌላቸው እንደሆኑ ተናግረዋል።
ከህጻናት ጋር ተያይዞ ህጻናት ይጠፋሉ የሚባለው ነገር አሁን በተጨባጭ እንደዚህ አይነት ህፃን ጠፋ የሚል የለም። በየቦታው በየትምህርት ቤቱ ግን ህጻናቶች ይወሰዳሉ፣ ይሰረቃሉ የሚል በጣም ውዥንብር አለ። ያ የተሳሳተ ነው። ማን የትኛው ህፃን ነው፣ ከየትኛው ትምህርት ቤት ነው፣ የማ ልጅ ነው፣ ከየትኛው ክፍለ ከተማ፣ ወረዳ፣ መንደር ጠፋ ሲባል በስም ሊገለጽ አይችልም። ስለዚህ ከወሬ ተነስቶ ልጅ ለራሱ እንግዲህ ቤተሰብ ለልጅ፣ ቤተሰብ ብቻም አይደለም ማህበረሰብም ለልጆች ለህፃናት ይሳሳል። ከዛ ተነስቶ ስጋቱን እየገለጸ ያለበት ሁኔታዎች ናቸው ያሉ።
በአዲስ አበባ ከተማ በተለያዩ ህገወጥ አካላት የሚፈጸሙ ወንጀሎችን በተቀላጠፈ መንገድ የማጣራትና ዜጎች ተገቢውን ፍትህ እንዲያገኙ የአዲስ አበባ ፖሊስ ኮሚሽን ከሌሎች የጸጥታ አካላት ጋር በመቀናጀት እየሰራ እንደሚገኝ የገለጹት ምክትል ኮሚሽነር ሐሰን ነጋሽ፣ ሕጻናት ተሰርቀው እየጠፉ መሆናቸውን የሚገልጹ መረጃዎች ግን የተሳሳቱ መሆናቸውን ጠቁመው ህብረተሰቡ በእነዚህ ሐሰተኛ መረጃዎች ምክንያት ሊሰጋ አይገባውም ሲሉ ተናግረዋል።
ከክፍለ ሀገር ስራ ፍለጋ ይሁን ያለ እድሜያቸው በተለያየ ነገር ስራ ለመቀጠር የሚመጡ ህጻናት አሉ፣ ሴቶችም ወንዶችም። አንዱ ቤት ይገባሉ። ከአንዱ ቤት ወጥቶ በደላላም በተለያየ በማባበል ወደ ሌላ ቤት ይሄዳሉ። ከቤተሰባቸው ጋር ተጣልተው እንሰራለን ወይ ዘመድ ጋር እንሄዳለን በማለት እንደዚህ ትንሽ ግጭት ሲፈጠር የመሄድ ነገር አሉ። እነዚህ በቁጥር ትንሽ የሆኑ ስንደርስባቸው ግን ከእንዲህ አይነት ክፍለ ሀገር ወይ ከእንዲህ አይነት ክልል መጥቶ እገሌ ቤት ተቀጥሮ ከዛ ተጣልቶ ሄዶ እዚህ ቦታ ሄደዋል የሚል ነው የምናገኘው። ወይም ደግሞ ከቤተሰቡ ተጣልቶ ዘመዱ ጋር እንዲህ ሆኖ በሶስተኛ በአራተኛ በሳምንቱ ተገኘ የሚል ነው። በጣም ትንሽ ቁጥር ስናረጋግጥ ግን ይሄ ነው እውነታው።
በአዲስ አበባ ከተማ የሚፈጸሙ የሕግ ጥሰቶችን በመቆጣጠር የወንጀል ድርጊቶችን አስቀድሞ ለመከላከል ፖሊስ ለሚያደርገው ጥረት ማህበረሰቡ የተለመደ ትብብሩን አጠናክሮ እንዲቀጥል ጥሪ ያቀረቡት ምክትል ኮሚሽነሩም ለከተማዋ ስጋት የሚሆኑ ድርጊቶችን የሚፈጽሙ ህገወጦችን ሲመለከት በየአቅራቢያው ለሚመለከታቸው የጸጥታ አካላት ህብረተሰቡ ጥቆማ እንዲሰጥ ጠይቀዋል። ጁንታው የህወሓት ቡድን የድሬዳዋ ከተማን ሰላም ለማወክ ይሰራ እንደነበር የድሬዳዋ ከተማ አስተዳደር አስታወቀም። ለዝርዝሩ ቴዎድሮስ ግርማ።
የጁንታ ቡድን የአንድነትና የመቻቻል ከተማ የሆነችውን የድሬዳዋ ከተማን በሃይማኖትና በብሔር በመከፋፈል የሕዝቡን የአብሮ መኖር እሴቱን ለመደፍጠት ቀን ከሌት ይሰራ እንደነበረ ነው የድሬዳዋ ከተማ አስተዳደር ምክትል ከንቲባና ንግድ ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ አቶ ከድር ጁሃር የገለጹት።
የመከላከያ ሰራዊት ውስጥ የነበሩት የጁንታ አባላቶች ይህንን ከተማ አንዱ በዋናነት ሲበጠብጡም የነበረውም እነሱ ናቸው። እውነት ለመነጋገር እኛ ከእነሱ ጋር ጸጥታ ያከብራሉ እንላለን። ጠዋት ጠዋት ላይ ከሌላ ብሔር ይሰበስባሉ፣ ማታ ማታ ሌላ ብሔር ይሰበስባሉ። ሁለቱንም mission ይሰጣሉ። ደግሞ ግን ችግር ተፈጠረ ስንል ቶሎ ያለመድረስም ነበረ። ቶሎ ቦታው ላይ ያለመድረስ፣ የሰው ሕይወት save ላለማድረግ ብዙ ነገሮች ነበሩና ሁለቱም ብሔር የማጋጨት ጉዳይ ነበረ በግልጽ። አንዴ ኦሮሞና ሶማሌ፣ አንዴ ኦሮሞና አማራ። ይሄ ከተማ በተለይ ተረጋግቶ እንዳይመራ በጣም ስታስበው፣ ወደ ኋላ ተመልሰ ስታስበው እኛ ራሳችን በህይወት ይሄንን ችግር challenge ውስጥ አልፈን እዚህ መድረሳችን አንዳንዴ ፈጣሪ የተመሰገነ ይሁን የሚልበት ሁኔታ አለና ብዙ ወጥመዶች ለነሱ ብቻ አይደለም ለአመራሮችም ወጥመድ የተቀመጠበት ሁኔታ ነበረና ሰላም እንዲመጣ አይፈልግም። አንዳንደኛ ረብሻ ላይ on the spot ኮሚሽነሩን በጋራ ስንሄድ እዛ ረብሻ ቦታ ላይ እንድንሄድ አይፈለግም። እናንተ አመራር ናችሁ፣ ቢሮ ቁጭ ብላችሁ ምሩን፣ ትመታላችሁ፣ በመሀል ጥይት ሊተኮስ ይችላል የሚል ነበርና እንግዲህ ህዝብ መሀል አንተ ህዝብ እያለቀ ወርደህ ረብሻው መሀል ቆመህ ማታረጋጋ ከሆነ ቢሮ ቁጭ ብለህ የወረቀት ጉዳይ አይደለም ወይም ፕሮጀክት አይደለም፣ የሰው ህይወት እንዳይጠፋ የማድረግ ጉዳይ ነውና እዛን ያን ያህልም የማይፈለግበት እስከ መተናነቅ ድረስ እዚህ ጸጥታ ምክር ቤት ላይ የደረሰብን ነገር እናውቃለን።
የጥፋት ቡድኑ ለዘመናት ተዋዶና ተፋቅሮ የኖረውን ሕዝብ ከባህሉና ከወጉ ለመነጠል ያደረገው ሙከራ በመላው የድሬዳዋ ሕዝብና በጸጥታ ኃይሉ በተቀናጀ የመከላከል ስራም የጁንታው ሴራ ሊከሽፍ እንደቻለ ነው ምክትል ከንቲባው የገለጹት።
ተመልካቾቻችን፣ ለዛሬ የመራረጥናቸው ፖሊሳዊ ዘገባዎች የእስካሁኖቹን ይመስላሉ። ቀሪ የፖሊስና ሕብረተሰብ መሰናዶች ይቀጥላሉ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ።